بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. ወንድሞቼ እህቶቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ባለፈው በዚሁ ሰዓት ላይ በሳምንታዊው ፕሮግራማችን ላይ ስለ መላኢካ ወይም ደግሞ መላኢካና የኛ ባህሪ በሚለው ርዕስ ላይ ከንግግራችን ጋር በተያያዘ ያለውን ሁኔታ በጠቅላላ ሁኔታ ምን እንደሚመስል ተነጋግረን ከዛም ከንግግራችን ላይ በተለይም አንዱን part ከአጠቃላይ መላኢካዎቹ ከሚጽፏቸው የወንጀሎቻችን አይነቶች አንዱ በተለይ የንግግራችንን part መርጠን ለዛም ምሳሌ እንዲሆነን ብሎ አላህ Subhanahu Wa Ta'ala እስከ የውመል ቂያማ ድረስ ልንጠቀምበት የሚገባ የሆነ ግን በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም የተከሰተ አንድ ክስተትን አንስተን ተነጋግረን ነበር። ያ ክስተት ባጭሩ ዓኢሻ እናታችን ዓኢሻ ረዲየላሁ ዐንሃ ከዘመቻ ከሰሐባዎች ጋር ከሄዱት ውስጥ አንድ ላይ ሆና ባለችበት ሁኔታ ሁሉም ሰው ሲሄድ እሷ ወደኋላ በመቅረቷ አንድ ሰሐቢ ረዲየላሁ ዐንሁ ብቻዋን እዛ መቅረቷን ስለተረዳ ያቺን ዓኢሻን ረዲየላሁ ዐንሃ በዛ በረሃ ላይ ብቻዋን ጥሎ ላለመሄድ ተገዶ በሚነዳው ወይም ይዞት በሚሄደው ጋሪ ውስጥ ከኋላ እሷን እንድትገባና እሱ ጋሪውን እየገፋ ይዟት ሄዶ ቦታው ላይ አደረሳት። ከሰሐባዎቹ ጋርም ተቀላቀለች። ይህንን ክስተት ብቻ በማየት ሰዎች በዚህ ጉዳይ ላይ በጣም ብዙ ነገሮችን አወሩ። በእናታችን ዓኢሻ ረዲየላሁ ዐንሃ ላይና በዛ ጭኗት በሄደው ሰሐቢ ላይ መጥፎ ጥርጣሬ ላይ ተንተርሰው ዓኢሻን ረዲየላሁ ዐንሃ ወነጀሉ። ይህ የምነግራችሁ ታሪክ ተረት አይደለም። ይህ የምነግራችሁ ታሪክ ምናልባትም መውዱዕ ወይም ضعيف ወይም ሐሰን እንኳን ደረጃ ከሚባሉት ደካማ አዘጋገብ የመጡ አይደሉም። አላህ Subhanahu Wa Ta'ala በቁርአኑ ላይ ሐሳቡን ያንሸራሸረበትና በስም ደግሞ ዓኢሻንና ሌላውን ሁኔታዎችን በሙሉ ደግሞ እየጠቀሱ ታላላቅ ቡኻሪን መሰል ሙስሊም ሌሎችም ሐዲሶች የዘገቡት የሆነ ጠንካራ የሆነ ጉዳይ ነው። እናም ዓኢሻ ረዲየላሁ ዐንሃ ከዚህ ሰው ጋር በነበረባት ችግር ምክንያት እዛ በረሃ ላይ ላለመውደቅ ተሳፍራ ከሱ ጋራ እስከ ሰሐባዎቹ ያሉበት ቦታ ላይ እስከሚደርሱ ድረስ ይዟት ወደ መዲና ማለት ነው በሚሄዱበት ጊዜ ወደዛ ይህንን ጉዞ አብረው በማድረጋቸው ብቻ የተነሳ የተወሰኑ ሰዎች በዓኢሻ ላይ ረዲየላሁ ዐንሃ ጸያፍ የሆነን ወሬ አወሩባት። ይህ ወሬ ነቢዩን ሰለላሁ ዐለይሂ ወሰለም አዛ አደረጋቸው በጣም። ምክንያቱም ሚስታቸው ናት፣ ክብራቸው ናት። ዓኢሻን ረዲየላሁ ዐንሃ እንደዛው በጣም አዛ አደረጋት። እንደዚሁም አላህ Subhanahu Wa Ta'ala እንግዲህ ዛሬ በምናነሳቸው ሐሳቦች ማንኛውም ወሬዎች ሲነሱ የሰዎች አቋም ምን ይመስላል፣ ከሚያወሩት ጀምሮ፣ ከሚሰሙት ጀምሮ፣ ከሚያስተጋቡት ጀምሮ በአጠቃላይ ሰዎች አንድ ወሬ በሚነሳበት ወቅት አቋማቸው ምን ሊሆን ይገባል፣ በአላህ እስካመኑ ድረስ በመላኢካ እስካመኑ ድረስና የምንናገረውም እንደገና በንግግር ወቅት ሰምተን የምናጸድቀውና የሌሎችም ነገሮች በሙሉ በአላህ ዘንድ ይመዘገባሉ ብለው እስካሰቡ ድረስ። ምክንያቱም አላህ ስብሓነሁ ወተዓላ በቁርአኑ ላይ ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ ብሎ አላህ ይህንን መስሚያችንን፣ መናገሪያችንን፣ ማሰቢያችን፣ ማስተንተኛ ልቦናችንን የሰጠን አላህ ስብሓነሁ ወተዓላ በተገቢው ሁኔታ እንድንጠቀምበት ነው። ያን ተገቢ ያልሆነ አጠቃቀም ተገቢ የሆነውን ትተን ተገቢ ባልሆነ አይነት መስመር ብናስኬደው እይታችንንም ሆነ አስተሳሰባችንን አነጋገራችንን አላህ ዘንድ ስብሓነሁ ወተዓላ ተጠያቂ ያደርገናል። ይህንን ነው እንግዲህ በመላኢካ ማመን ሲባልም ባለፈው በጠቀስነው የቁርአኖች አያቶች ውስጥ እያንዳንዱ ሰው የሚናገራት ንግግር በሙሉ አላህ ዘንድ ስብሓነሁ ወተዓላ ተጽፋ የሚጠየቅባት እንደሆነ ሁላችንም ተነጋግረናል። ከዚህ በመቀጠል እንግዲህ ከዚህ ታሪክና ሌሎችም አላህ ቁርአን ላይ ባንሸራሸራቸው ሁኔታዎች የሰው ልጆች ወሬን በማውራት ደረጃ ከዚህ ከምላሳቸው በሚወጡ ሁኔታዎች የሰው ልጆች በሶስት ጉዳይ ላይ ሊሳተፉ ይችላሉ ብዬ ሶስት አይነት አድርጌ አስቤያቸዋለሁ፣ ወይም በሶስት አይነት ከፍዬ እንድናያቸው ፈልጌያለሁ። የመጀመሪያውና አንደኛው በጣም ከባዱና አላህ ፊት የውመል ቂያማ ከባድ ነው ተብሎ ከተመዘገቡትና ምናልባትም ያለምንም ጥርጥር ወደ አዛብ ወደ ጀሃነም ከሚወስዱና ብሎም ሰውየውን ከጀሃነም ውስጥ ብቻ ሳይሆን ከጀሃነምም አዘቅት ውስጥ የመጨረሻ አዘቅት ውስጥ የሚከቱ የሆኑ የንግግር አይነቶች ናቸው። ንግግር ተብሎ እንዲሁ የሚታለፍ ነገር አይኖርም። ንግግር ሆኖ ሲያበቃ እንደፈለግኩ ነው ያወራሁት፣ ስጫወት ነው ያወራሁት፣ ስቀልድ ነው ያወራሁት፣ ሳላውቅ ነው ያወራሁት፣ እንደዚህ የሚባል ነገር አይኖርም። ይህንን ነው አላህ Subhanahu Wa Ta'ala ይህንን ነገር ነው እንድንጠነቀቅ የማታውቁትን አታውሩ፣ እንደዚሁም ደግሞ በምታወሩት ነገር ትጠየቃላችሁ የሚለን አላህ Subhanahu Wa Ta'ala። ስለዚህ እያንዳንዱ ሰው በሚናገረው ነገር ተጠያቂ መሆኑን ሁሌ ሊያስብ ይገባዋል። አላህን የሚፈራ ሰው እስከሆነ ድረስ፣ በመላኢካ የሚያምን እስከሆነ ድረስ መላኢካዎች ሁሌ የሚናገራትን የሚተነፍሳትን ነገር በሙሉ እንደሚጽፍ ማወቅ አለባቸው። ይሄ የኢማን አንዱ አካል ነው፣ የኢማን ክፍል ነው። በመላኢካ አምኛለሁ ሲባል አርካኑል ኢስላም አርካኑል ኸምሳ ላይ አርካኑል ሲታ ላይ ስድስቱም የኢማን መሰረቶች ላይ አንዱ ነው። ከስድስቱ ውስጥ በመላኢካ ማመን። ስለዚህ መላኢካዎች ማመን ሲባል እኛ እንደሌሎቹ ባለፈው ልናመልካቸው ወይ ስማቸውን ልንጠራ ወይ በስማቸው ልንሰየም አይደለም። በመላኢካ ማመን ማለት ምን ማለት ነው? ባለፈው ጊዜ በተለያዩ ሁኔታ እንደጠቀስናቸው እኛ ጋር ምድር ወርደው በተለያዩ ጉዳዮች ላይ የሚሳተፉ የሚሰሩ እንዳሉ፣ የአላህን ትእዛዝ የሚያስፈጽሙ እንዳሉ ሁሉ ከዛ ትእዛዝ የሚያስፈጽሙት ውስጥ አንዱ የምንናገራቸውን ነገሮች በሙሉ መጻፋቸው ነው። ስለዚህ ይህ እንግዲህ እንዳለ ሆኖ የምንናገራቸው ነገሮች እንግዲህ በሶስት ይከፈላሉ። ከዛ ውስጥ አንደኛው እንዳልኩት ኩፍር የሆነ ኒፋቅ የሆነ ወይም ሙስሊምን እስልምናውን ጥያቄ ውስጥ የሚከትና ሰውየውን በጣም አደገኛ የሆነ ቦታ ላይ የሚጥሉት ናቸው። ለእንደነዚህ አይነቶቹ አላህ ባለፈው በቀራነው አያት ላይ ሱረቱ ኑር ላይ إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم لكل امرئ منهم ما اكتسب من الإثم والذي تولى كبره منهم له عذاب عظيم። እነዚህ የተረጋገጠ የሆነ ከባድ የሆነ ቅጣት ያላቸው ሰዎች አሉ ከናንተ ውስጥ። ይህንን በአይሻ ጉዳይ ላይ ለምሳሌ fabricate ያደረጉት ሰዎች በአይሻ ጉዳይ ላይ ይህንን ወሬ እንዲወራ በደንብ አስበውበት ሆን ብለው እያወቁ ምንም ነገር ፈጽሞ እንዳልተደረገ እያወቁ፣ ምክንያቱም ምንም ያዩት ነገር ስለሌለ ማለት ነው። ሆን ብለው ይህንን ነገር መስራች ሆነው ያደረጉት ሰዎች ያለ ጥርጥር የአዛብ ሰዎች ናቸው ብሏል አላህ Subhanahu Wa Ta'ala። ለምንድን ነው ይህንን ያለው ብለናል። እነዚህ ሰዎች tension ኣቸው ነቢዩን አዛ ማድረግ እንደዚሁም ደግሞ አይሻን ረዲየላሁ ዐንሃ አዛ ማድረግ ኡመቱን በሙሉ ማመስ ነበር ስራቸው። ይሄንን ዝቅ ብሎ አላህ Subhanahu Wa Ta'ala ኢነ ለዚነ يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون ይላል። በተለይ ጉዳዩ ከነቢይ ጋር፣ ከዱዓቶች ጋር፣ ከኢማም ጋር፣ ከዓሊም ጋር፣ ከኢስላም ጋር የተያዘ ሲሆን sensitive ነው ጉዳዩ። ዝም ብለን አንስተን የምናነሳው የምናወራው ወሬ በተለይ ከነቢያቶች ጋር የግል ጠብ ይዘው፣ አንዳንዶቹ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም መሪ እንዲሆኑ አይፈልጉም። ነቢዩ ሰለላሁ ዐለይሂ ወሰለም በፊት እነሱ የያዙትን position እንዲይዙባቸው አይፈልጉም። ይሄ ነው ትልቁ ጠባቸው እንጂ እኮ መጥተው ነቢዩ ጋር ሰለላሁ ዐለይሂ ወሰለም እኛ እኮ ለእኛ የተወሰነ ስልጣን ብትሰጠን፣ የተወሰነ ጊዜ ደግሞ ያንተን ነገር እናመልክና አንተም የኛን እንድታመልክ ሆኖ ነገሮች ብንከፋፈል፣ እንደነ አብዱላህ ኢብኑ ሰላም ሙሰይሊመተል ከዛብ በግልጽ ነው መልእክተኛ ልኮ እኔም ረሱል ልሁን አንተም ረሱል ሁን፣ በቃ ይሄ የምቀኝነት ነው። ሐሰደን ሚን ዒንዲ አንፉሲሂም። ስለዚህ በምቀኝነት ላይ ተመስርተው ወይም በግል ጥቅም ላይ ተመስርተው የዲን ጉዳይ ሳያሳስባቸው ዲኑ የፈለገ ይሁን፣ ሰው ይተራመስ፣ ሰው ዲኑ ላይ ጥላቻ ይደርበት አይደርበት፣ ይሄ በፍጹም የነሱ ጉዳይ አይደለም። ጉዳያቸው ስልጣናቸው ነው። ጉዳያቸው ክብራቸው ነው። ጉዳያቸው እነሱ የበላይ ሆኖ መታየት ብቻ ነው ጉዳያቸው። ስለ እስልምና ምንም ጉዳይ የላቸው። እንደነዚህ አይነቶቹ ሰዎች ጭራሽ ለኢስላም ጭራሽ ቦታ የማይሰጡና የራሳቸውን ክብር ብቻ ፈልገው የሚሄዱት የሆኑት እነዚህ ናቸው። ተወላ ኪብረሁ የሚላቸው አላህ። እነዚህ ስልጣን ፍለጋ ከባለስልጣን ጋር የሆኑና ባለፈው ጊዜ እንደ ምሳሌ ጠቅሰናል። አላህ ስብሓነሁ ወተዓላ ያላለውን ከቁርአን አንዳንድ ጥቅሶች ሁሉ እየጠቀሱ ማለት ወይም ደግሞ ከሐዲቶችን እንደፈለጉ እያጣመሙና የማይሆን ተፍሲር እየሰጡ በዚህ አይነት መልኩ ኡመቱን የሚረብሹ፣ አንዱን እንዲህ ነው አንዱ እንዲህ ነው እያሉ፣ ለምሳሌ እገሌ እንዴት ነው ሲባሉ እገሌ terrorist ነው በማለት ፈትዋ ይሰጣሉ። ወይ እገሌ እንዲህ ኸዋሪጅ ነው ይላሉ። እገሌ ጠባቸው ግን ምንድን ነው ሲባል አንዳንዴ ፖለቲካዊ ሊሆን ይችላል፣ አንዳንዴ እንዳልኩት የስልጣን ጉዳይ ሊሆን ይችላል። በእንደዚህ አይነት መልኩ ሰዎች ላይ ሆን ብለው እያወቁ ነቢዩም ላይ ይሁን ዓሊምም ላይ ይሁን ዳዒም ላይ ይሁን ማንም ግለሰብ ላይ ወሬ ፈጥረው መስራች ሆነው ወሬን በትክክል ራሳቸው አዘጋጅተው ፈጠራ የሆነ ነገር አዘጋጅተው ኡመቱን የሚረብሹ ሰዎች፣ ኡመቱን የሚያምሱ ሰዎች እነዚህ ያለምንም ጥርጥር የዓዛብ ሰዎች ናቸው እያለ አላህ Subhanahu Wa Ta'ala እየተናገረ ነው። ከዛ በኋላ እንደ tension ኣቸው እንደ ንግግራቸው ደግሞ ያው እየከበደ ይመጣል። ግን አንዳንድ ጊዜ በትክክል እስልምናውን ለመምታት እስልምናውን ለማጥቃት ከሆነ ምንም ጥርጥር የለውም ይሄ ኒፋቅ ነው። ኒፋቅ ማለት ነው እስልምናውን ለመምታት ሆን ብለው እስልምናውን ለማጉደፍ ከሆነ ማለት ነው። ምክንያቱም ነብይ ስታጎድፍ፣ የነብይ ሚስት ስታጎድፍ፣ ዑለማዎችን ስታጎድፍ፣ ሰሃባዎችን ስታጎድፍ በዛው ልክ ምን እያደረክ ነው ማለት ነው? እስልምናው ላይ አደጋ እንዲያንዣብብ ምክንያት እየሆንክ ነው። ሰዎች ያንን እስልምና እንዳይቀበሉት፣ እንዲጠሉት፣ እስልምና ይሄ ከሆነ ይቅርብን እንዲሉ እያረክ ነው ማለት ነው። ለዚህ ነው ነቢዩን ሰለላሁ ዐለይሂ ወሰለም target አድርገው ሰዎች ለምን ይሄ ሁሉ ሰዎች ለምን in billions ለምን ሰዎች ተቀበሏቸው ነው ነቢዩን ሰለላሁ ዐለይሂ ወሰለም በዴንማርክ በመሳሰሉት የተለያየ የውሸት ታሪክ እየፈጠሩ የሚነግሩን፣ የተለያየ የውሸት ፊልም የሚሰሩባቸው ነቢዩ ላይ ሰለላሁ ዐለይሂ ወሰለም ስለ ሚስቶቻቸው የሚያወሩት፣ ስለ ልጆቻቸው የሚያወሩት ሌላ ምንም ሚስጥር የለውም። እሳቸውን target አድርገው እሳቸው ማንነታቸው ላይ target ተደርጎ ከተመጣ ይዘውት የመጡትን መልእክት አብሮ ለመግደል ነው ሐሳባቸው ይሄ ነው እንጂ የግለሰብ የግል የሆነ የገንዘብ አንዳንዴ የግል ራሳቸው ጋር ያላቸው transaction የለም። ብድር ወስደውባቸው ያስቀሩባቸው ምናምን አይደለም እነዚህ ሰዎች ወይም። ስለዚህ አሁንም እስከ የውመል ቂያማ ድረስ የነቢዩን ሰለላሁ ዐለይሂ ወሰለም መልእክት ይዞ የመጣ በትክክል ቁርአንና ሐዲስ ላይ ተንተርሶ የሚሄድ ማንንም ሰው ሆን ብሎ መልእክቱ ላይ target ያደረገ የሆነ በሐሳብ ባለመስማማታቸው ወይ በተለያየ ምክንያት መልእክቱ ላይ target ያረገ የሆነ ዲኑን ማለት ነው፣ ዲኑ ላይ target ያረገ የሆነ እንቅስቃሴ የሚንቀሳቀሱ ሰዎች አውቀውም ሆነ ሳያውቁ ምን ውስጥ ሊገቡ ይችላሉ?
ሳያስቡት ከዲን ጋራ ከመጋፈጥ ሊገቡ ይችላል። ምክንያቱም إن الذين يصدون عن سبيل الله የሚል አለ የቁርአን አያት። ምን ማለት ነው? ሰዎችን ከአላህ መንገድ የሚያስቱ ማለት ነው። ሰዎችን ከቀጥተኛው መንገድ ዞር እንዲሉ የሚያረጉ ማለት ነው። ስለዚህ ነገሩ አደገኛ ነው። ምንም ነገር ሐሳብ ከመስጠታችን በፊት፣ ምንም አይነት ወሬ ከማውራታችን በፊት፣ ምንም አይነት አዲስ ፋብሪካ ውስጥ የተሰራ አዲስ ወሬዎች ከመሳተፋችን በፊት፣ እዛ ውስጥ involve ከማድረጋችን በፊት እንዴት፣ ለምን፣ ይሄ ነገር እንዴት ነው ብሎ የመጠየቅ የማወቅ ግዴታ አለብን። ግልጽ ነው አይደለም? ስለዚህ ይሄ የመጀመሪያው ነው። በዚህ ላይ ከሚካተቱትና እዚህ ላይ ከሚገቡት ጉዳዮች ይሄ ባለፈው የዓኢሻ ረዲየላሁ ዐንሃ ጉዳይ ሆኖ ያው ከነቢዩ ሰለላሁ ዐለይሂ ወሰለም ክብር ጋር የተያያዘ እንዲሁ ከዚሁ ጋር አብሮ የተያያዘ ብዙ ጊዜ ዱዓቶች ላይ ዑለማዎች ላይ አነጣጥረው ሆን ብለው ስለ ቤተሰቦቻቸው፣ ስለ ሚስቶቻቸው፣ ስለ ራሳቸው አንዳንድ የግል የሚስጥሮቻቸውን የሚያወሩ ሰዎች አሉ። ምንም አይነት ከዲኑ ጋር ግንኙነት የለው። ሰውየው ፊት ለፊት የሚያስተምረን ለምሳሌ ዳዒ ወይም ዓሊሙ የሚያስተምረን ነገር ትክክል እስከሆነ ድረስ ያ የምንሰማውን ነገር ብቻ ነው ልንቀበል የሚገባው። ከዛ በኋላ ከሱ ጀርባ ያሉት ነገሮችን አላህ ስብሓነሁ ወተዓላ ይተሳሰበው፣ እኛ አናቅም። ግልጽ ነው አይደል? እንደው መተሳሰብ ካለበት ማን ነው ሊተሳሰብ የሚገባው? በቀጥታ ጉዳዩ ጋር ግንኙነት ያላቸው ሰዎች ብቻ። ቃዲ ጋር ቀርበው እገሌ ዳዒ ለምሳሌ ብሬን ዘረፈው፣ እገሌ ለምሳሌ ዳዒ ይሄን ያህል ነገር አደረሰብኝ፣ የሆነ ዓሊም እንዲህ ያደረገኝ፣ ግልጽ ነው ብለው ከቃዲ ጋር ተቀርበው የፈለጉትን መደራደር ይችላሉ። ከዛ ውጪ ግን የግል ጉዳያቸውን እንደ አጀንዳ ይዘው ልክ የእስልምና አስመስለው ይሄ ዳዒ እንዲህ ነው፣ ይሄ ዓሊም እንዲህ ነው፣ ይሄ ነቢይ እንዲህ ነው እያሉ የሚያወሩ ሰዎች ይሄ በቀጥታ ጥፋታቸው ወይም ጠባቸው ከሰውየው ጋር ብቻ አይሆንም። ምክንያቱም ያ ሰው ሚንበር ላይ ወይም ደግሞ መድረክ ላይ እየቀረበ ዳዕዋ እስካረገ ድረስ፣ ዲኑን እስካቀረበ ድረስ የሚያቀርበው ነገር ሌላው ቀርቶ የሚጋጭ ቢሆንም እሱ ከሚሰራው ጋር ያን አላህ ስብሓነሁ ወተዓላ ሊመ ተቁሉነ ማ ላ ተፍዓሉን የማትሰሩበትን ለምን ትናገራላችሁ በሚለው እሱ እዛ አላህ ይተሳሰበዋል። ግልጽ ነው። ነገር ግን እኛ ከሱ ጋር ባለን ሁኔታ ግን እንዴት ነው የምናደርገው ለሚለው ያ ሰው የተናገረውም ሆነ ሌሎች ሰዎች የፈጠሩበት ነገር ካለ ሊጣራ ሊታወቅ ግልጽ ሆኖ ሊመጣ ይገባል። ስለዚህ አላህ ስብሓነሁ ወተዓላ እነዚህ በነቢያቶች ላይ ወይም በነቢዩ ላይ ሰለላሁ ዐለይሂ ወሰለም ከዓይሻ ረዲየላሁ ዐንሃ ጋር በተያያዘ የተፈጠረውን ነገር ዋና የወሬው መስራች የሆኑትና የፋብሪካው ባለቤቶች የወሬው ፋብሪካ ባለቤቶች እነሱ ምንድናቸው? አለ አላህ ስብሓነሁ ወተዓላ ለሁም አው ለሁ ዐዛቡን ዐዚም ይላል። ያ ዋና ይሄን ነገር ዋና ሆኖ ይሄን ፋብሪካ ያደረገው ሰው ይሄን ነገር ነቢዩን ለመጉዳት፣ ሰሐባዎቹን ለመጉዳት፣ ኡመቱን ለማተራመስ እስከሆነ ድረስ አላህ ፊት የውም አልቂያማ ከባድ ቅጣት አለው ይላል። እንግዲህ ይህ category ማለት ዋና እስልምናን አጥቂ ሆኖ ቦታ መድረክ ይዞ መንቀሳቀስ ከባድ አደገኛ ነገር ነው። ከዚህ ጋር አብሮ የሚካተት ኒፋቅ፣ ሽርክ ምናምን ከሚባሉ ጉዳይ ጋር ሊካተት የሚችሉ አደገኛ የሆኑ ንግግሮች በአላህ ስብሓነሁ ወተዓላ ጉዳይ ላይ፣ በሸሪዓ ጉዳይ ላይ፣ በዲን በሆነ ጉዳይ ላይ ሐላል ሐራም፣ ይበቃል አይበቃም፣ ይሄ ነው መሆን ያለበት መሆን የለበትም የሚለውን ጉዳይ ያለ እውቀት መዘባረቅ፣ ያለ እውቀት መዘባረቅ። ያውቃል ሰውየው የትም ሄዶ ኪታብ አልቀራም፣ ያውቃል፣ ራሱን ያውቃል። ሁሉም ሰው ራሳችንን መጠየቅ እንችላለን። የትም ሄደን ቁርአን ያልቀራን ሰዎች አሊፍ ትቁም ወይስ ትጋደም ወይስ ቀጥ ትበል እማናቅ ማለት አሊፈል መቅሱራ አሊፈል እማንለይ ማለት ነው። ፈጽሞ የአረብኛ ኖሃው ምኑም የሌለን ቁርአኑም ዲኑም ላይ ኪታብ ከፊቅህ ደረጃ የትኛውም ፊቅህ ሄደን ኪታብ ጠጋ ብለን ያልተማርን ሰዎች ሌላም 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 በዲኑ ጉዳይ ላይ መሰረታዊ አንድ ሰው ሐላል ሐራም ወይም የዲን ጉዳይ ላይ በአጠቃላይ ገብቶ ይሄ ነገር ይገባል አይገባም ለማለት ግልጽ ነው። ዲኑን ከፖለቲካ አያይዞም ቢሆን አንዳንድ የፖለቲካዊ ጉዳዮች ጋር ተያይዞ በእስልምና መሆን ያለበት ይሄ ነው የሚል ጉዳይም ሐሳብ ለመስጠት ያ ነገር የዲን ጉዳይ ነው። እንደገና አይገባም ሙስሊሞችንም ጉዳይ ጋር የተያያዘ የሆነ ነገር ሆኖ አይገባም ይገባል ለማለት ከዲኑ ከቁርአኑ ጋር የሚስማሙ የሆኑ ኖሃዎች ያስፈልጉታል። እውቀት የሚባል ነገር ኢስላማዊ የሆነ እውቀት፣ መሰረታዊ የሆነ እውቀት። እነዚህ ነገሮች በሌሉበት ሁኔታ ፈጽሞ ምንም አይነት የዲን እውቀት የሌለው ሰው ማለት ምንም እውቀቱ የሌለው ሰው በአላህ ስብሓነሁ ወተዓላ ጉዳይ ላይ በዲን ጉዳይ ላይ ማውራት በጣም ከባድ ወንጀል ነው። ይሄ አንደኛው category ላይ ነው። ለምን ያለ እውቀት በአላህ ጉዳይ ላይ አተንፍሱ ስለሚል ቁርአኑ ማለት ነው። ሱብሃንአላህ ሱረቱል አዕራፍ እንደ ማስረጃ አድርጌ የምጠቅሰው እሱን ነው። ሱረቱል አዕራፍ ላይ አላህ ስብሓነሁ ወተዓላ ምን ይለናል? قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون ይላል። አላህ ሁሉን ነገር ሐላል አድርጎላችኋል ይላል። ሲጀምር መብላቱን መጠጣቱን ኢስራፍ ብቻ አታርጉ አለ። እንዳውም ማን ነው ይላል قل من حرم زينة الله التي أخرج لعباده والطيبات من الرزق ይላል። ማን ነው ይላል ተነስቶ አላህ ሐላል ያደረገውን እንድትጠቀሙበት የፈጠረላችሁን ነገር ሪዝቅ የሆነን ነገር አላህ የሰጣችሁን ነገር ማን ነው ተነስቶ ሐራም የሚለው ነው የሚለው አላህ። ለእናንተ አይደል እንዴ ዱንያ ላይ ሁሉን ነገር የፈጠረው ብሎ አላህ ለኛ ከተከራከረ በኋላ ግን ይላል ሐራም ያረኩትን ንገራቸው ይላል። ቁል አለ አላህ ንገራቸው። እዚህ አሁን የዘረዘርኳቸው የወንጀል አይነቶችን አላህ Subhanahu Wa Ta'ala ሲጠራቸው ኢብኑ ከሲር ረሂመሁላህ ተፍሲሩ ላይ የዚህ የወንጀል አጠቃቀስ ከታች ወደ ላይ ነው ይላል አላህ ይላሉ ኢማም ኢብኑ ከሲር። ከታች ወደ ላይ ነው የጠቀሰው። አነስ ያለ ዝቅተኛ የወንጀል አይነት ከዛ እያለ ያለ ከፍተኛው ነው የጠቀሰው አሉ። እንዴት ሲጀምር ቁል ኢነማ ሐረመ ረቢየ አልፈዋሂሽ አለ። የመጀመሪያ አላህ በአጠቃላይ ሴትና ወንድ ጋራ ወንድና ወንድ ሴትና ሴት የመሳሰሉት ጋራ በተያያዘ የሆነ ማንኛውም ከጾታዊ ጋራ የተያያዙ የሆኑ ብልግናዎች ማንኛውም ከማየት፣ ከመናገር፣ ከመተንኮስ፣ በመጥፎ ከመማለል፣ ከማማለል፣ ከማየት ከመሳሰሉት እነዚህ በሙሉ በተካተተበት ሁኔታ ምን ተብለው ይጠራሉ? ፈዋሂሽ ይባላሉ። በአጠቃላይ ማንኛውም አላግባብ የሆኑ የስሜታዊ አካሄዶች፣ የጾታዊ አካሄዶች ወንድ ለወንድ፣ ሴት ለሴት፣ ሴት ለወንድ ወይም ደግሞ ሴት ለሴት or በሌላ መልኩ በማንኛውም ሁኔታ ሐራም የሆነ አላህ Subhanahu Wa Ta'ala በግልጽ ያስቀመጠው በቁርአኑ በሐዲሱ የተጠቀሰ ሐራም የሆነ ማንኛውም ጾታዊ አካሄዶች ብሎ አንድ category ውስጥ ሐራም ነው በላቸው ካለ በኋላ አላህ ቀጥሎ ሁለተኛው قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق። ሁለተኛው ደግሞ አንዱ አንዱ ላይ ድንበር የሚያልፍበት የሆነ ማንኛውም የወንጀል ተግባር ይላል። መሳደብ፣ የገንዘብ መውሰድ፣ በፊት ራሱ መጥፎ የሆነ act ማሳየት፣ ይሄ ሁሉ የሚገባበት መምታት፣ መግደል የመሳሰሉት ከመግደል ጀምሮ እስከ ምናልባት በመጥፎ ማየት ጀምሮ እስካለው ማለት ነው። ትንሽም የሆነ ይሄ ከሌላ ጋራ በተያያዘ ማለት ነው። ሁለተኛ category ነው ይላል። Even ይሄን ከፋሒሻ ቀጥሎ ነው የመጣው። ምክንያቱም ወንጀሉ አንድ ሰው ዚና ቢሰራ ለራሱ ነው ወንጀለኝነቱ። ግን ሰውየው ሄዶ ሰው ሲገል ወይ ሲሰርቅ ምን ሲል ግን ተላለፈ ወደ ሌላ ሰው። ስለዚህ እሱም ይጠየቃል እንደገና ሌላ፣ ስለዚህ ሁለተኛ ደረጃ ሄዷል ማለት ነው። ለዚህ ነው አንዳንድ ዑለማዎች ዚና ከመስራትና ጊባ ወይም ሰው ከማማት የቱ ይበልጣል ብለው ሲያወዳደሩ ጊባ ይበልጣል የሚሉ አሉ ዑለማዎች ማለት ወይም ማማት ይበልጣል። ለምን? በዚህ የቁርአን አካሄድ። ቀጥሉ ሌላ በሶስተኛ ደረጃ ያመጣው አላህ Subhanahu Wa Ta'ala وما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا አለ። ከዛ አላህ ባልፈቀደው ሁኔታ ለማንም ስልጣን ሳይሰጥ እያለ ሆኖ እናንተ ግን የሆነ ስልጣን ይገባዋል ብላችሁ ለአንዱ ከአላህ ጋር Subhanahu Wa Ta'ala የምታሻርኩት ጉዳይ አለ። ሽርክ የሚባለውን ስንተኛ ደረጃ ላይ ያመጣው? በሶስተኛ ደረጃ ላይ ወደ ታች ነው አልኳችሁ። ከዛ በኋላ ይሄ ሽርክ የሚባለው ነገር ከአላህ ጋር Subhanahu Wa Ta'ala ሌላን ማጋራት ማለት ነው። ከባድ ነው። ከዛ በኋላ ምን ይላል አላህ Subhanahu Wa Ta'ala? ወአን ተቁሉ ዐላ አላሂ ማ ላ ተዕለሙን። በአላህ ስብሓነሁ ወተዓላ ላይ ወይም በአላህ ጉዳይ ላይ የማታውቁትን ነገር ማውራት ይላል አላህ ስብሓነሁ። አላህ እንዲህ ነው ከምን ይጀምራል? አላህ ወለደ ከሚለው ንግግር ነው ይሄ። ወቃሉ እተኸዘ አርረሕማኑ ወለዳ፣ አላህ ስብሓነሁ ወተዓላ ልጅ አለው ብለው እኮ ተናገሩ ይላል አላህ። ለቀድ ጅእቱም ሸይአን ኢዳ ይላል። በጣም ከባድ የሆነ ንግግርን ተናገራችሁ። ወማ የንበጊ ሊራሕማኒ አን የተኺዘ ወለዳ ለቀድ ጅእቱም ሸይአን ኢዳ ተካዱ ሰማዋቱ የተፈጠርነ ሚንሁ ወተንሸቁ ልአርዱ ወተኽሩ ልጅባሉ ሀዳ አን ደዓው ሊራሕማኒ ወለዳ። አላህ ስብሓነሁ ወተዓላ ልጅ አለው የሚል ቃልን በመተንፈሳቸው ሰማይ፣ ምድር፣ ተራራና ሌሎችም ሊፈራርሱ ደረሱ ይላል አላህ ስብሓነሁ ወተዓላ። ተካዱ ሰማዋቱ ሰማያት የተፈጠርነ ሚንሁ ወተንሸቁ ልአርድ መሬት ልትሰነጠቅ ደረሰች ከእንደዚህ አባባላቸው ይላል። ወተኽሩ ልጅባሉ ሀዳ ተራራ ካለበት እንዳለ ፍርክስክስ ብሎ መሬት ላይ መውደቅን ተመኘ ይላል አላህ ስብሓነሁ ወተዓላ። ተካዱ ማለት አውሸከት ማለት ይቃረባሉ ማለት ለዚህ ንግግራቸው። ስለዚህ እንዲህና መሰል የሆኑ ማንኛውም ለምሳሌ አሁን አንዳንድ በተለያዩ ሁኔታዎች ከአላህ ጋር በተያያዘ ልክ አላህን ስብሓነሁ ወተዓላ እንደ ራሳቸው አስመስለው ወይም እንዲህ ነው እንዲህ ነው እያሉ መወያየት፣ ያ አላህ ያለ እውቀት እንዴት ይከብዳል። አላህ ላይ ማንልም ታችም አንልም ግራ አንልም ምናምን ይልሃል። አንዱ ይመጣና ገና አሊፍ በደንብ ሳይማር ማለት አንዱ ይመጣል አላህ የት ነው ብሎ ገና ካሁን የሚጀምረው ትምህርቱን ከአላህ ከየት ነው ከሚል ነው። ማን ነው እንደዚህ ያስተማረን? ነቢዩ ሰለላሁ ዐለይሂ ወሰለም ሰሐባዎች ጋር ቁጭ ብለው እንደዚህ አይነት ነገር ሲያወሩ አልተገኙም። አላህ ስብሓነሁ ወተዓላ ቁርአኑ ላይ ባስቀመጠው መልኩ ስለራሱ አንድ ሰው ተምሮ አውቆ አላህ እንዲህ ነው ባለው መሰረት ብቻ ነው ካወቀ መናገር የሚችለው። ካላወቀ አላሁ አዕለም አላህ ነው የሚያውቀው ማለት መቻል አለበት። ማንም ሰው ይጠይቀው። ስንቆም ብቻችንን ስንሆን እንዲሁ ብቻ free ስለሆንን ተብሎ ማንም ሰው በዲን ጉዳይ ላይ ማውራት አይችልም። ማውራት የሚባለው ነገር እንዳልነው በአላህ ዘንድ ስብሓነሁ ወተዓላ የተጠያቂነት ትልቅ የሆነ በር ነውና ለዚህ ነው አላህ ስብሓነሁ ወተዓላ በቁርአን ላይ ምን ይለናል? ምናልባት እንዲህ አይነት አሳሳች ሰዎች መጥተው በአላህ ጉዳይ ላይ ስለ አስማኡ ሲፋት ሊሆን ይችላል፣ ወይም በዲን ጉዳይ ላይ ከፖለቲካ ጋር አቀላቅለው የእስላም አቋም የእስላም ጉዳይ ምናምን ብለው ሊያወሩባችሁ ከፈለጉ የማታውቁ ከሆነ እና ጉዳዩ የማይመለከታችሁ ከሆነ ዓሊሞች አይደላችሁም፣ ፖለቲካ እስላማዊ የሆነ ፖለቲካ ተምራችሁ በትክክል ኢስላማዊ የሆነው ሲያሰቱ ሸሪዕያ ይባላል በዲኑ እንደነ ኢብኑ ተይሚያ ረሒመሁላህ ስንት ጊዜ አስበውበት የጻፉት ማለት ነው። እንደዛ አይነት ጉዳዮች ላይ ምናምን እውቀቱ ከሌላችሁ አላህ ምንድነው የሚለው? ወኢዛ ረአይተ الذين يخوضون في آياتنا فأعرض عنهم። እንዲህ አይነት ወሬኞች እንደዚህ አይነት ማንኛውም ጉዳይ ቀባጣሪዎች ሲመጡባችሁ ይላል አላህ ፈአዕሪድ ዐንሁም፣ ሽሹ ነው የሚለው አላህ። ሽሹ፣ ጥፉ፣ ከዛ ቦታ ሽሹ ይላል። ወኢማ ዩንሲየነከ ሚነ الشيطان ወኢማ ዩንሲየነከ الشيطان فلا تقعد بعد الذكرى مع القوم الظالمين ይላል። ምናልባት ረስተህ እንደ ጨዋታ እየተጫወታችሁ ሳታስቡት ገብታችሁበት ከሆነ እንኳን ልክ ትዝ ሲላችሁ ጉዳዩ ዲን ነው እንደምናወራው፣ ስለ ጂሃድ ያወራል አንዳንዱ፣ ስለ ይሄ ትክክል ነው ትክክል አይደለም ይላል። ስለተለያዩ ግሩፖች ልናወራ እንችላለን በሙሉ። በተለይ አንዳንዴ አንዱ ይሄ የካፊር ነው፣ ይሄ ሙስሊም ነው፣ ይሄ ሽርክ ነው፣ ይሄ ቢድዓ ነው። ከባድ ንግግር ነው ይሄ፣ ማንም ሰው የሚያወራው አይደለም። ስለዚህ እንደዛ በሚሆንበት ወቅት ምን ይላል አላህ Subhanahu Wa Ta'ala? ፈአዕሪድ ዐንሁም፣ ሽሽ ሽሽ ነው የሚላል። ከዛ ምናልባት ሸይጣን አረሳስቷችሁ ከነሱ ጋራ እንዲህ አይነቱን ወሬ ከጀመራችሁ ግን ምን ይላል አላህ Subhanahu Wa Ta'ala? ፈላ ተቅዑድ ባዕደ ዚክራ መዐ አልቀውም الظالሚን። እነዚህ ሰዎች በደለኞች ናቸው፣ ራሳቸውን እየበደሉ ነው። ስለዚህ ምን አድርጉ አለ አላህ Subhanahu Wa Ta'ala? ትዝ ሲላችሁ ከነሱ ካጠገባቸው ሽሹ ይላል አላህ Subhanahu Wa Ta'ala። እንደውም ከዚህ የከበደው የሚወራው ነገር አንዳንዴ እንደ ቀልድ ልንወስደው እንችላለን። አንዳንዱ በሂጃብ ይቀልዳል፣ አብረነው ቁጭ እንላለን። አንዳንዴ አንዳንዱ በእስላማዊ አንዳንድ ስራ ላይ የሚሰሩ ሰዎች ላይ ይቀልዳል። አንዳንዱ በተለያየ እንዲህ አይነት ነገር ሲያጋጥመን በዑለማዎች አንዳንድ ዑለማ እያነሳ አንዱን ሲያፈርጥ አንዱን ሲያነሳ እንደዚህ አይነት ነገር ካጋጠመን አሁንም ሌላ step አለ። አላህ ቁርአን ላይ በጣም አደገኛ የሆነ ማስፈራሪያ ይሰጣል። ሱረቱ ኒሳ ያዙት፣ መጨረሻው ገጽ ላይ وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره ይላል። ምን ማለት ነው? ሰዎች በአላህ ጉዳይ ላይ አንስተው የአላህን አናቀጽ ወይም አንቀጾችና የተለያዩ ተአምራቶችን አንስተው ያለ እውቀት የሚፈተፍቱበትና የሚያሾፉ የሚዘባርቁበት ቦታ ሲያጋጥማችሁ ከዛ ጉዳይ ውስጥ ራሳችሁን አውጡ ይላል አላህ Subhanahu Wa Ta'ala። ዞር በሉ حتى يخوضوا في حديث غيره ሌላ ወሬ እስከሚያወሩ ድረስ ዞር በሉላቸው ይላል አላህ። ከዛስ ምን ይላል? ኢነኩም ኢዘን ሚስሉሁም ይላል። አለበለዛ ግን እናንተ እንደነርሱ ናችሁ ይላል አላህ። ኢነኩም በመስማታችን ብቻ ቁጭ ብለን አብረን በማጣጣማችን ብቻ ምን ይላል አላህ? ኢነኩም ኢዘን ሚስሉሁም ኢነላሃ ጃሚዑል ሙናፊቂነ ወልካፊሪነ ፊ ጀሃነመ ጀሚዓ። ምክንያቱም አላህ Subhanahu Wa Ta'ala እነዚያ የሚፈተፍቱ የሆኑት የለየላቸው ካፊሮች ናቸው፣ ጋጠወጦች ናቸው፣ በአላህ ላይ የካዱ ናቸው፣ በነቢዩ የካዱ ናቸው። ግን ዝም ብለው ደግሞ እስልምናው ሲጠቃ ዝም የሚሉ ደግሞ እንደነሱ አይነት ሰዎች ደግሞ አደጋ ላይ ናቸው። ሙናፊቅ ሊሆኑ ይችላሉ፣ አስመሳዮች ናቸው። ስለዚህ አላህ Subhanahu Wa Ta'ala ከሃዲንና አስመሳይን ምን ይላል? አንድ ላይ ነው የሚሰበስባቸው ይላል። ዝቅ ሲል ይሄ የቁርአን አያት ኢነ አልሙናፊቂነ ፊ ደርኪ አልአስፈሊ ሚነ ናር ነው የሚለው። እንደውም ሙናፊቆቹ ደግሞ አስመሳዮቹ ደግሞ የባሰ ከጀሃነሙ የመጨረሻው ወለል ላይ ነው የሚሆኑት ይላል። ስለዚህ የሚወራው ይሄ በተለይ ብዙ ጊዜ አንዳንድ ከእስልምና ውጪ የሆኑ ጓደኞች በሚኖረን ወቅት ለእስልምናው ምንም ሐሳብ የሌላቸው፣ ስለ እስልምናው ምንም ደንታ የሌላቸው ወይም አንዳንድ ዱርዬ ሙስሊሞች አንዳንዴ በተለያዩ ጉዳዮች አይምሯቸውን አስተው በጫት በምናምን አይምሯቸው ሳት ሲል የተለያየ ነገር የሚያወሩዋል፣ እንደፈለጉ ይዘባርቀዋል። አዛን ሲል አዛን ላይ የሚተቹዋል። ይሄን ማን ነው ይሄን ሰው አፉን የሚዘጋልኝ ጉሮሮ የሚዘጋልኝ የሚል አለ። አደብ የሌለው ማለት አላህ ላይ Subhanahu Wa Ta'ala የሚንጠራራ አለ። አላህ Subhanahu Wa Ta'ala እኔን ጀነት ያላስገባ ማንን ሊያስገባ ነው? አህያ ሊያስርበት ነው ወይ ሲል የተሰማል። ሰተናል ነው እያለ ዱዓ ሲያደርግ እንኳን አላህ ነው የሚሰጠው ወይስ የመሳሰሉትን አይልም። በጣም አደብ የለም። ስለዚህ በተለያዩ ምክንያቶች አላህ ጋር Subhanahu Wa Ta'ala የሚጋጩ፣ ከአላህ ጋር Subhanahu Wa Ta'ala የሚያጣሉን፣ የአላህን Subhanahu Wa Ta'ala ማንነት የሚነኩ ጉዳዮች ስለ አስማእ ወሲፋት በአላህ ስሞቹና ባህሪዎቹ ዙሪያ ማንኛውም በኢስላም ጉዳይ ላይ ያለ እውቀት የሆነ ነገር ሲመጣብን አላሁ አዕለም ብለን ካጠገቡ መሸሽ ነው ያለብን። አለበለዛ ይሄ ነው አሁን የሚጠቅሰው የቁርአን አያቶች ውስጥ ሁሉ ጋር ልንጋጭ እንችላለን። ሌላው አንድ ልጨምርላችሁ፣ ይሄ ጉዳይ ላይ በጣም ብዙ ጊዜ ወሰድኩኝ። አላህ Subhanahu Wa Ta'ala የተወሰኑ ሰሐባዎች ጂሃድ ላይ አብረው ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ሆነው ወላሂ እናንተ በአሁን ጊዜ እኛ ስናወራ ከዛ የበለጠ እናወራለን፣ ግን አላህ አክብዶት ምን ያህል ሱረቱ ተውባ ላይ ያመጣውን ነው የምነግራችሁ። አላህ ሱረቱ ተውባ ላይ ሲገልጽልን የተወሰኑ ሰዎች ከነቢዩ ጋር ሰለላሁ ዐለይሂ ወሰለም አብረው ሆነው የተወሰኑት ሰዎች እና አቡበከር እና ዑመርን እያዩ እየቀለዱባቸው ያወራሉ። በቃ ያሉትን ነገር ነግራችኋለሁ፣ ምን ያህል ራሳችሁ እንድትፈርዱት ማለት ነው። አላህ ግን Subhanahu Wa Ta'ala ቁርአን አወረደባቸው። ምንድነው የሚለው? ወለኢን ሰአልተሁም ብትጠይቃቸው አሁን እነዚህ የሚያወሩት አሁን የሚፈተፍቱት ሰዎች የቁሉነ ኢነማ ኩና ነኹድ ወነልዓብ ወለኢን ሰአልተሁም ለየቁሉነ ኢነማ ኩና ነኹዱ ወነልዓብ። አሁን እኮ ቢጠየቁ ምንድነው የምታወሩት ያላችሁት ብለህ ጠጋ ብለህ ብትጠይቃቸው ኧረ እኛ እኮ ዝም ብለን እየቀባጠርንና እየተጫወትን ነው ይላሉ አለ። እየቀለድን ነው፣ እየተዝናናን ነው ይሉሃል አለ። ሱብሃንአላህ። አላህ ግን ስብሓነሁ ወተዓላ መልሱ በጣም ከባድ ነበር። ምንድን ነው ያላቸው አላህ? ቁል በላቸው፣ አቢላሂ በአላህ ስብሓነሁ ወተዓላ፣ ወአያቲሂ በአላህ አንቀጽ ጉዳይ ላይ፣ በቁርአን በሐዲስ በመሳሰሉት ጉዳይ ላይ፣ ቁል አቢላሂ ወአያቲሂ ወረሱሊሂ በአላህ መልእክተኛ ላይ፣ ነቢዩና አብረዋቸው ባሉት አቡበከር፣ ዑመር የመሳሰሉት፣ ኩንቱም ተስተህዚኡን በእነሱ ላይ ነው የምትቀልዱባቸው የነበረው። ይሄን ነው ዝም ብለን ስንጫወት ነው፣ ስንቀባጥር ነው፣ ስንዘባርቅ ነው የምትሉት። ከዛስ ምን አለ አላህ Subhanahu Wa Ta'ala? ላ ተዕተዚሩ፣ ላ ተዕተዚሩ፣ አሁን ምክንያት አታምጡ። ይሄን ሳረግ ነው፣ እንዲህ ነው፣ አዳልጦኝ ነው፣ የእናቴ መቀነት አይሰራም አለ አላህ። ላ ተዕተዚሩ ምንም አይነት ምክንያት አታቀርቡ። ቀድ ከፈርቱም ባዕደ ኢማኒኩም፣ አምናችሁ ነበረ ግን አሁን ከፍራችኋል አላቸው አላህ። ጂሃድ ላይ እኮ ነው ይሄ። ከፍራችኋል፣ በቃ ከእስልምና ወጥታችኋል አላቸው። ቀድ ከፈርቱም ባዕደ ኢማኒኩም፣ በቃ ከኢማን በኋላ ወደ ጨርቃችሁን ይዛችሁ ሻንጣችሁን ይዛችሁ ወጥታችኋል ከእስልምና አላቸው አላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከባድ ነው ነገሩ። ዑለማዎቹ ይህንን የቁርአን አያቶች ሲፈስሩልን ያስቀመጧቸው ንግግሮች እነዛ ሰዎች ያሏቸው ነገር ምንድን ነው? ነቢዩን ሰለላሁ ዐለይሂ ወሰለም ሰሃባዎቹን እነዚህ ፈሪዎች እኮ ናቸው፣ ጂሃድ ላይ መቼ ፊት ይቆማሉ ምናምን እያሉ ነበር ሲቀልዱባቸው ነበር። ይሄ ነው ወሬው የነበረው። ከዚህ የበለጠ አንልም እኛ። አንድ ተራ ምንም አይነት ከኢስላም ጋራ ትንሽም የሆነ እውቀት የሌላቸው ሰዎች አንዳንዴ ተነስተው ዑለማዎቹን ይሄን አይነት ፈትዋ የሰጡት ወይም ይህን ሐዲስ እኮ የሚናገሩት ይሄን ነገር ስለማይደግፉ ነው ወይም ይሄን ነገር ስለሚደግፉ ነው ብለው አውርተው አያውቁም። ስለዚህ ዑለማዎች ላይ፣ ዱዓቶች ላይ፣ ነቢያቶች ላይ አንድ ሂስ ወይ የሆነ ነገር ለመስጠት መጀመሪያ ምን ያስፈልገናል? Ground ያስፈልገናል፣ እውቀት ያስፈልገናል። የምንሰጠው ነገር ኢስላማዊ አደብ ያለውና የተከተለ መሆን አለበት። ግን ስድብ፣ ማንቋሸሽ፣ ሌሎችን ማንጓጠጥና የመሳሰሉት ካለበት ይሄ ያልነው የቁርአን አያት እንዳይዳስሰን ያስፈራል በጣም። በተለይ እንዳልኩት ይህን ሐሳብ ምናልባት አንዳንዴ ሐሳብ በሚንሸራሸርበት ወቅት ሰዎች tension ኣቸው ሐሳባቸው የተለያየ ሊሆን ይችላል። ምናልባት ካላቸው በጣም አንዳንዴ ለጥሩ ነገር ካላቸው ጥሩ ፍላጎት፣ ለዲኑ አንዳንዴ ካላቸው ጥሩ ስሜት እንዲህ እንዲህ መሆን የለበትም እንዲህ ሊሉ ይችላሉ። ምናልባት ያን ንያቸውን አይቶ አላህ Subhanahu Wa Ta'ala የውመል ቂያማ እዛው ሐሳባቸውን ይተሳሰባቸው አላህ። ግን እንደ እውቀት ግን እኛ እዚህ ስንማማር ቁርአኑ ላይ የተጠቀሰው ይሄ ነው፣ ልናውቀው ይገባል ሁላችን። ግልጽ ነው አይደል? ስለዚህ ሰዎች ላይ አሁን ልፈርድ አይደለም ወይም እንድንፈርድም አይደለም። እገሌ ይሄን ካወራ እንዲህ ነው ማለት ነው እንዲህ ነው ብለን ሰዎች ላይ እንድንደለድል ወይም የተለያየ መታወቂያ እንድናድል አይደለንም። ምክንያቱም ማንንና አንዱ ነን እኛም ራሳችን እዛ ውስጥና ማለት ነው። ስለዚህ የመጀመሪያው ከባዱና በጣም አደገኛው የሆነው መላኢካ ማመን ጋራ የተያያዘ ሆኖ ሰዎች ንግግራቸውን አደብ ሊያስይዙት ይገባል። ምላሳቸውን ሊቆነጥጡት ይገባል። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ኩፈ ዐለይከ ሃዛ፣ ይቺን ነገርህን ተጠንቀቅ፣ ጠብቅ ራስህን በማለት ነቢዩ ሰለላሁ ዐለይሂ ወሰለም ምላሳቸውን የያዙበትና ያስጠነቀቁበት ጉዳይ የመጀመሪያው part የሚሆነው ይሄ ነው። ኒፋቅ ውስጥ፣ ሽርክ ውስጥ ወይም ኩፍር ውስጥ ሊዘፍቁ የሚችሉ የሆኑ የተለያዩ ንግግሮች። ጀሃነም ውስጥ የገቡ ሰዎች አላህ Subhanahu Wa Ta'ala ጀነት ላይ ያሉ ሰዎች ይመጡና የጀሃነም ሰዎችን እንዲያዩ ያረጋቸዋል ይላል አላህ። ከዛም እንዲያዩ በሚሆንበት ወቅት የሚያውቋቸውን ሰዎች ያዩና ይጠይቃሉ። ማ ሰለከኩም ፊ ሰቀር፣ ምን ሆናችሁ ነው እዚህ ጀሃነም ውስጥ የተቀረቀራችሁት ብለው ይጠይቋቸዋል ይላል። በዚህ ወቅት የሚመልሷቸው መልሶች ውስጥ አንዱ ለም ነኩ ሚነል ሙሰሊን፣ ከሚሰግዱት አልነበርንም። ወለም ነኩ ኑጥዒሙል ምስኪን፣ ከሚያበሉ ደግሞ ምስኪኖችን የተራበ ከሚደግፉና ከሚያበሉ አልነበርንም ካሉ በኋላ ሶስተኛው ነገር ወኩና ነኹዱ መዐል ኻኢዲን ነው። ምን ማለት ነው? ከማንም ዘባራቂ ጋራ እንዘባርቅ ነበር። ከማንም ወሬኛ ጋራ እንፈተፍት ነበር። ይሄ ነው በቃ ትክክለኛ እንትኑ። ያ የምንፈተፍተው፣ የምናወራው፣ የምንዘባርቀው ጉዳይ ምንም ይሁን ደንታ የለንም ነበር ማለት ነው። ከአላህ ጋር ያጣላል፣ ከኡመቱ ጋር ያጣላናል፣ ከዓሊም ጋር ያጣላናል፣ ከእርስ በርስ ከተለያዩ ከአብረውን ከሚሰሩ ሰዎች ጋር ያጣላናል፣ ከጎረቤት ጋር ያጣላናል። ይሄን አይነት ነገሮች ሁሉ አንጠይቅም ነበር። ብቻ መጣልን እንዳመጣልን እንዘረግፍ ነበር። ይሄ ነው ትልቁ የሆነው ምክንያታቸው ጀሃነም ውስጥ ለመግቢያቸው። ስለዚህ ይሄ የመጀመሪያው ካታጎሪ ነው። ይቅርታ። ሁለተኛው ሰዓቴ በጣም ሄዷል። ሁለተኛውን ለብቻ በጣም ሰፊ ጊዜ ብሰጠው የሚሻለኝ ይመስለኛል። Okay፣ ቀጥል ካላችሁ ልቀጥለው ነው። Okay፣ መርሐባ። ሁለተኛው category ወይም በሁለተኛ ደረጃ ማለት ይሄ እንግዲህ ከባዱ ነው። አላህ ኢንሻአላህ ከኛ ውስጥ አንዱም ይሄን ያደርጋል ብለን የምናስብ ኢንሻአላህ መኖር የለበትም። አላህ ይጠብቃል ሁላችንም። ተሳስተን እንኳን የምናደርግ ከሆነ ከአሁን በኋላ ፈጽሞ ሐራም ሐላል፣ ይበቃል አይበቃም፣ ወይም በእስልምና ይሄ ነገር መደረግ አለበት የለበትም ለማለት ግዴታ ምን ያስፈልጋል? እውቀት ያስፈልጋል። እውቀት ከሌለህ፣ እውቀት የሌለህ ጉዳይ ውስጥ አላህ ቁርአን ላይ እንዳለን ወላ ተቅፉ ማ ለይሰ ለከ ቢሂ ዕልም፣ ማንኛውም እውቀት በሌለህ ጉዳይ ላይ ራስህን አታስገኝ አታስገባ ብለዋል አላህ Subhanahu Wa Ta'ala። የመጀመሪያው የማይገባው ነገር ደግሞ ወሳኙ ነገር ምላሳችን ነው። ምክንያቱም ዋናውና ትልቁ እሱ ነውና። ሌላው ሁለተኛው ከዓኢሻ ቂሳ ጋራ ከተያያዘ ውስጥና አላህ ቁርአን ላይ ሱረቱ ኑር ላይ ካንሸራሸረው የዓኢሻ ጉዳይ ላይ ያወሩት ሰዎች ውስጥ ሌሎቹ ሰዎች መሃል ለሁለት ተከፍለው ነበር ብዬ ባለፈው ተናግሬ ነበር። አንደኛው ምንድነው? በፍጹም ይሄን ነገር አንቀበልም፣ አናምንም፣ ከዓኢሻ የዚህ አይነት ነገር እኛ አንጠብቅም፣ የተከበረች ሴት ናት፣ ይሄ የምታወሩት ነገር ልክ አይደለም ብለው አሳዝኗቸው ይሄ ወሬ ዝም ያሉ ነበሩ። እነሱን አላህ Subhanahu Wa Ta'ala አድንቆ አለፈና አድንቋቸው አለፈና እነዛ ግን በመሃይምነት ሳያውቁት ማለት ሳያውቁ በመሃይምነት ተባለ እንዴ እንዲሞን እንዴ ምናምን እያሉ አለ አይደል የሚያወሩ የተወሰኑ ምስኪኖች፣ እነሱን ደግሞ አላህ ምን ይላል? لولا إذ سمعتموه ظن المؤمنون والمؤمنات بأنفسهم خيرا وقالوا هذا إفك مبين። የተወሰኑት ሙእሚኖች ምን አለበት ይህን አይነት ጥፋት ነገር ሲሰሙ አረ ሙእሚን የሆነ ሰው ይሄን አያደርግም፣ እንዲህ አይነት ነገር አታውሩ ብሎ ለምን ዝም አላሉም ይላል አላህ Subhanahu Wa Ta'ala። ይሄ ነበረ የሚገባው። ስለዚህ ይሄን ያደረጉትን ሰዎች በጎን አድንቆ ግን ይሄን ያላደረጉና ጉዳዩ ላይ አሉታዊም ሆነ ነቀፈታዊ ነገር ሳይኖራቸው ዝም ብለው ያቦኩትን ሰዎች በዚህ አይነት መልኩ አለፋቸው። ከዛ በኋላ ይሄ ማስጠንቀቂያ ነው፣ ከባድ ማስጠንቀቂያ ነው፣ እንደዚህ አይነት ነገር ላይ እንዳይሳተፉ። ከዛ በኋላ አላህ ምን አለ? እንዲህ አይነት ጉዳይ ላይ ለማውራት የሚመጣላችሁ ሰው ከመጣ ምን አይነት እርምጃ መውሰድ አለባችሁ የሚለውን ያስተምረናል። በዛው ምን አለ አላህ? ለውላ ጃኡ ዐለይሂ ቢአርበዓቲ ሹሃዳእ ፈኢዝ ለም የእቱ ቢሹሃዳኢ ፈኡላኢከ ዐንደ ላሂ ሁሙል ካዚቡን ይላል። የቁርአን አያቱ መነሻው በተለይ የሰው ክብር ላይ ሴቶችን በተለይ ይህቺ ሴት ዚና አደረገች ወይም ከሌላ ወንድ ጋራ ጾታዊ ክልክል የሆነ ግንኙነት አደረገች ለማለት ለመናገር ወይም ወንድም ላይ እንደዛው ለመናገር አራት ምስክር ይዘው ቀርበዋል ወይ ይላል አላህ። አራት ምስክር ይዘው ቀርበዋል ወይ? አራት ምስክር ይዘው ካልመጡ በስተቀረ አራቱ ምስክር ያውም እንዳዩ ሆነው መናገር የሚችሉ ማለት ነው። መናገር ሲባል ደግሞ በተለይ የክብር ጉዳይ አይሻን የወነጀሏት በዚህ ነውና የክብር ጉዳይ የሴትና ወንድ እንዲያረጋ አረገች ለማለት ከሆነ መጀመሪያ ይህን ነገር ለማንሳት አራት ምስክር ያስፈልጋቸዋል ይላል አላህ።
አራቱ ምስክር ዑለማ ሐዲስ ላይ አንዳንድ ሐዲስ ላይ እንደተጠቀሰልን መርፌና ክር ሆነው ያዩዋቸው፣ ራቁታቸውን ሁለቱ አንድ ላይ በዚህ አይነት መልኩ ሆነው ያዩዋቸው። አስቡ፣ አራት ምስክር ቀርቦ እሱም ሌላ ሰው ጋር ሄዶ እንዲያወራ አይደለም። ሱብሃንአላህ፣ እዚህ ጋር ሌላ ጉዳይ አለ። አራት ምስክር ቢኖረኝሳ ከዛ በኋላ ኡመቱ ጋር መጥቼ ሌላ ሰው ጋር ማውራት እችላለሁ? እሱ ሌላ ጉዳይ ነው። ግን ሌላው ቀርቶ እኔ እንኳን ይሄ ሰው እንዲህ አረገ ብዬ ለመጠርጠርም ለመወንጀልም ምን ያስፈልገኛል? አራት ሆኜ ማየት አለብኝ፣ አራት ምስክር። አለበለዛ ይሄን የሚያወሩ ሰዎች መጀመሪያው ላይ የሱረቱ ኑር ላይ መጀመሪያው ላይ ሲያነሳ ምን ይላል አላህ Subhanahu Wa Ta'ala? ወለዚነ የርሙነ አልሙሕሰናቲ ثم لم يأتوا بأربعة شهداء فاجلدوهم 80 جلدة ولا تقبلوا لهم شهادة أبدا وأولئك هم الفاسقون ይላል አላህ። ማንኛውም አንድ ሰው ተነስቶ ገሊት ወነጀለች እንደዚህ ብልግና ሰራች ብላ ከተናገረች ወይም ከተናገረ አራት ምስክር አራት ሆነው መጥተው ይሄን ነገር ካላጸደቁላት ወይም ካላጸደቁ እነዛ ወሬኞቹ ሰዎች አላህ Subhanahu Wa Ta'ala 80 ይገረፉ ይላል። 80 ይገረፉ። ስለዚህ ስንት 80 ያመለጣቸው ሰዎች በዓለማችን ላይ በጣም ብዙ አሉ ማለት ነው። 80 መገረፍ ያለበት በጣም ብዙ በኡመታችን ውስጥ አለ፣ በጣም ብዙ። ምክንያቱም በጣም እንደ ቀልድ ነው። እገሌ የገሊት ናት፣ እገሌ እንዲህ ያደረገች እንዲህ ብሎ በጣም ማውራት በጣም ቀላልና እንደ ውሃ መጠጣት ያቀለል ነው። እኔ አንድ ታሪክ አስታውሳለሁ። በየትኛው ዘመን እንደሆነ አሁን ባይመጣልኝም በሆነ ኸሊፋ ጊዜ ነው። አራት ሆነው እንዲያዩ ሆን ብሎ አደረገ አንዱ። አስቡት፣ መጀመሪያ አንድ ያኔ የሆኑ ወንድና ሴቶች ሲባልጉ አየ። ከዛ በኋላ ሄዶ እንደምንም ሶስት ሰው አፈላልጎ አመጣ። አስቡት ይሄ ሰው ምን ያህል እንደለፋ ማለት ነው። ሶስት ሰው አፈላልጎ አመጣና አራት ሆነው ሲባልጉ አዩአቸው። አራት ሆነው አስቡት። ከዛ በኋላ ምን ሊያደርጉ ነው? ሄደው ቃዲ ጋር አስመስክረው እነዚህ ሰዎችን ቅጣት እንዲወርድባቸው ሊያረጉ ነው፣ እንዲቀጡ ሊያረጉ ነው። ከዛ እሺ ተባለ። ዳኛው እንደዚህ ቀጠሮ ተያዘለት። ከዛ በኋላ አራት ሆነው ሊመጡ በነገኛው ከዳኛው ጋር ቀጠሮ ተያዘ። እንደ አጋጣሚ አንዱ ተኝቶ አሰበ ብቻውን፣ እንደው እኔ አሁን ይሄ ሰውዬ አንቀልቅሎ ወስዶ የሰው ሰው አሳይቶኝ አሁን መስክር ብሎኝ ቃዲ ፊት ቀርቤ እነዚህ ሰዎች ባዋርዳቸው ምንድነው የምጠቀመው አለ። ምንም የምጠቀመው ነገር የለም። ስለዚህ ሐሳቤን ቀይሬያለሁ አለ። አልመሰክርም አለ። አላየሁም አለ። የቱን መረጠ? ወንድሞቹን መሰተር የሚለውን መረጠ። ሄደው እነዚህ ሰዎች ባልገዋል ተብሎ አደባባይ ላይ ተጠርተው በአላህ Subhanahu Wa Ta'ala ፍርድ እንዲቀጡ 100 እንዲገረፉ እነዚህ ሰዎች ከማደርግ ሰው ፊት እና እነዚህ ሰዎች ባልገዋል ተብሎ በአደባባይ ላይ ከሚወራባቸው እነዚህ ጓደኞቼ ዋሽተዋል ተብሎ 80 80 ቢገረፉ ይሻለኛል ብሎ መረጠ። አስቡት። ስለዚህ ምን አደረገ? የቀጠሮ ቀን ቀረ ቀረ፣ አልሄደም። ከዛ ሶስቱ ተጠሩ። ቢጠብቁት ቢጠብቁት ሊመጣ አልቻለም። ቃዲው የላችሁም ማለት ነው አለ። ተፈልጎ ሰውየው መጣ። እንዴት ነው ሲሉ ያላየው ማለት ሰተራቸው ማለት። ከዛ ምን አደረጉ? ሶስቱን ሌሎቹን ማለት ነው ምስክሮች 80 80 ገረፋቸው ቃዲው። ስለዚህ እንዲህ አይነቱ restricted area የምትለው በጣም ከባድ የሆነና በእስልምና ከባድ የሆነ ጉዳይ ነው። ባልና ሚስቶች ሲሆኑስ ለምሳሌ አንዳንድ ጊዜ በጣም በዚህ ጉዳይ ላይ በጣም serious የሆነ ነው። አንዳንዴ ባል ሚስቱን ወይ ሚስት ባሏን በዚህ ጉዳይ ላይ አንስታ ብታወራበትስ ያለው ፍርድ ምንድን ነው? በተለያዩ ጥርጣሬዎች አንዳንዷ ኪሴ ውስጥ ገባ ረጅም ጸጉር አገኘው ብላ ታወራለች። በቃ እንደውም ጸጉሩን የሚያወቅኩት ይመስለኛል ብላ የከሊት ናት ማለት ሁሉ ይዳዳታል አንዳንዷ። ወይም ሊፕስቲክ ልብሱ ላይ አየሁኝ፣ ወይም በሞባይሌ ላይ track አረገው ነበር የሆነ ቤት ገብቶ እንደሚወጣ በጣም ተደጋግሞ አወቅኩኝ። ሌላም ሌላም በዚህ ጥርጣሬ የተነሳ እርግጠኛ ነኝ ይሄ ሰውዬ ከሌላ ሴት ጋር ግንኙነት ያረጋል ወይም በተቃራኒው እሷ ታረጋለች ብሎ እርግጠኛ ሆነው ከከሰሱ ቃዲ ፊት ከከሰሱ የእውነት ከከሰሱ ቃዲ ፊት ሁለቱም ይቀርባሉ። በእስልምናው መሰረት ሁለቱም ከቀረቡ በኋላ አላህ ምን ይላል? ወለዚነ የርሙነ አዝዋጀሁም ወለም የኩን ለሁም ሹሃዳ ኢላ አንፉሱሁም ፈሸሃደቱ አሐድህም አርበዓቱ ሸሃዳትን ቢላህ ኢነሁ ለሚነ ሳዲቂን። በባልና ሚስት ጉዳይ ሲሆን ሁለቱ አብረው መኖር በጣም ስለሚከብድ ከዚህ በኋላ የአንዱ የብቸኛው የባሉ ወይም የሚስትየው እንደ አራት ምስክር ይወሰድላቸዋል። ነገር ግን ምን ብለው ነው የሚመሰክሩት? ቃዲ ፊት ቀርበው ወላሂ በአላህ ስም እምላለሁ፣ አለበለዛ የአላህ እርግማን በእኔ ላይ ይውረድ ብለው አራት ጊዜ በራሳቸው ላይ እርግማን ያወርዳሉ። በደንብ ስሙት፣ ገብቷችኋል አይደል? አራት ጊዜ ይሄን ካሉ በኋላ አምስተኛም ምን ይላሉ? አራት ጊዜ አይቼዋለሁ በአይኔ በብረቱ ይሄን ሲያረግ አይቼዋለሁ ብላ ትብላለች። ባልየውም እንደዛው ይምሉና በአምስተኛው የአላህ ቁጣና እርግማን በላያችን ላይ ይፍሰስ ይላሉ ሁለቱም፣ ባልየውም ሚስትየውም። ይሄን አይነት መጠራጠር ደረጃና እርግጠኛ ሆኖ ይሄን ካረጉ ነው እንግዲህ ይሄን ካረጉ ቃዲ ያለያያቸዋል፣ አብረው መኖር አይችሉም። ስለዚህ ይሄ ከባድ የሆነ ምንድነው ማለት ነው? ከባድ የሆነ ጉዳይ ነው። እንደፈለግን ማንንም ሰው ክብሩ ላይ ተንጠራርተን እንዲያረገ አላረገም ብለን የምንወያይበት አይደለም። ተጠርተን አራት ምስክር አለህ ወይ ተብሎ ተጠይቆ ከሌለ የሚያስገርፈን ነው። ከዚህ በመቀጠል ይሄ እንግዲህ በባልና ሚስት ጉዳይ ላይ ስለሆነ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ በዓኢሻ ጉዳይ ላይ የፈተፈቱ ሰዎችን ጠሯቸው። በአጠቃላይ በደንብ ጉዳዩን እንደ ኃላፊነት ወስደው በደንብ ሲያራግቡ የነበሩት ተጠሩ። ሁሉም መጥተው 80 80 ተገረፉ በነቢዩ ፊት ሰለላሁ ዐለይሂ ወሰለም። ግን ዋና ኃላፊነቱን ወስዶ ሲያንሸራሽር የነበረ የተደበቀ የማይታወቅ የፈጠረው ምን ያለ ያልተቀጣ አለ፣ ዝም ብሎ ራሱን ያሸሸ ማለት ነው። ያ ሂሳቡ ከማን ጋር ነው የሚሆነው? ከአላህ ጋር ሱብሓነሁ ወተዓላ። አንዳንድ ሙእሚኖች ግን ራሳቸውን ፈርተው መጥተው ያ ረሱላላህ እኛ ተናግረናል ግን እንዲህ ነበር ምናምን ያሉ ያው ስላላዩና በዛ ነገር ላይ ስለቀባጠሩ ብቻ ምን አረጓቸው? 80 80 ገረፏቸው ሰለላሁ ዐለይሂ ወሰለም። ስለዚህ ጉዳዩ በአጠቃላይ የምናወራቸው ነገሮች ካፋችን የሚወጡ ነገሮች በሙሉ በመላኢካ ቅድም መግሪብ ሰላት ላይ በቀራነው መሰረት ኪራመን ካቲቢን በጣም የተከበሩ የሆኑ ጸሐፍት አሉ። ያዕለሙነ ማ ተፍዓሉን የምትሰሩትን ነገር አላህ አሳውቋቸዋል። ስለዚህ ይጽፋሉ የምትናገሩትን ነገር። ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን ዓቲድ፣ ማንኛውም ከአፋችን ተገጫጭቶ የሚወጣ ቃል ሁሉ ይጻፋል ከተባለ ይሄ ነው። ሶስተኛውና ሌላው እንግዲህ ከክብር ውጪ ባለው ላይ ያለውን ኢንሻአላህ በሚቀጥለው ሳምንት እነ ሐሜት፣ እነ ውሸት፣ እነ ስድብ፣ እነ መጥፎ ንግግር፣ ሌሎችም ማንኛውም ከዚህ ውጪ ያሉት ካታጎሪ ውስጥ የሚመደቡት ደግሞ እንደየደረጃቸው ምን ያህል ክብደት አላቸው፣ ምንስ ነው ፍርዳቸው የሚለውን በሚቀጥለው ሳምንት ኢንሻአላህ እናያለን። ለዛሬ እንግዲህ ያሰብኩትና በዚህ ጉዳይ ላይ በጣም አስፈላጊና ወሳኝ ነው ያልኩትን ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም በተናገርነው የምንጠቀም ሰዎች ያደርገን። ተሳስቼ ከሆነ አንዳንድ ጉዳዮች ላይ ሳት ያልኩት ነገር ካለ ሆን ብዬ አስቤበት ስላልሆነ ምናልባት የሚያቅ ሰው ካለና በዚህ ጉዳይ ላይ ማስተካከያ ነገር መስጠት ያለው ሰው ኢንሻአላህ በፌስቡኩም ላይ ሐሳቡን ኢንሻአላህ በአደብ ያው ጽፎ ምን ብሎ መስጠት ይችላል። ኢንሻአላህ ያንን አስተካክላለሁ። ከእናንተም ውስጥ የሚያስተካክለኝ ካለ ኢንሻአላህ ለዛ ዝግጁ ነኝ። በተረፈ ጥያቄዎች ካሉ በጣም ለትንሽ ደቂቃዎች ኢንሻአላህ ጊዜ እንሰጣችኋለን። ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።
አሰላሙ አለይኩም። ቅድም አላህ ልጅ አለው በሚሉ ሰዎች ላይ የመሬትንና የተራራ እንደገና የሰማይ እንትን የመናገር ነበር።
እሱ ነገር በወቅቱ ያንን ሲሉ ነው። አሁንም እስከ ቅያማ ድረስ እንደዛ ለሚሉ ሰዎች እንደዛ አይነት ይቀጥላል። አንድ እሱ ነው። ሁለተኛ ደግሞ ያው ከዚህ አንገብጋቢ የሆነ ጥያቄ።
طيب፣ ከርዕሱ ሳትወጣ ይሄ ቅድም ያልነው አላህ ስብሓነሁ ወተዓላ ወለደ በሚሉ ሰዎች አላህ ስብሓነሁ ወተዓላ ቁርአን ላይ ተካዱ ሰማዋቱ የተፈጠርነ ሚንሁ ወተንሸቁ ልአርድ፣ ሰማይና ምድር ሊሰነጠቁና ሊሰባበሩ ይደርሳሉ ያለው፣ ተራራም ሊፈርስ ይደርሳል ያለው እስከ የውመል ቂያማ ነው ወይ? አሁን ይሄንን ያሉት ሰዎች በምድር ላይ እስካሉ ድረስ ሁሌ ያንን ባሉ ቁጥር እነዚህ ምድርና ሰማይ እንዲሁም ተራራ እየተሸማቀቀ ይኖራል ማለት ነው። ናም።
ሌላ ከዚህ ውጭ የሆነ ነገር ነው። ለምሳሌ የወር አበባ እያላት ሴት እና ቁርአን ለማቅራት ለምሳሌ ብዙ ጥያቄዎች የሚነሱ ነገሮች አሉ። ለምሳሌ በሞባይል ቁርአን ማቅራት ይቻላል የሚል አንዳንድ ሰዎች አስተያየት የሚሰጡ አሉ። ሁለተኛ ደግሞ ተፍሲር ከሆነ በአማርኛ ሆነ በእንግሊዘኛ ቁርአን አይደለም ተፍሲር ነውና ከዛ ማቅራት ትችላለች ወይም ማንበብ ይችላል የሚል ነገር አለ።
Okay።
በቁርአንና በሐዲሱ እንዴት ነው መደረግ ያለበት? እንደዚህ አይነት ዑዝር ያለባቸው ሰዎች በወቅቱ ማድረግ ያለባቸው ምንድን ነው?
Okay፣ ይሄ ያው ከርዕሳችን ጋር ባይገናኝም ኢንሻአላህ በጣም አሳስቦኛል ስላለ ብቻ መልስለታለሁ። ማንኛውም ሴት የወር አበባ በምትሆንበት ወቅት በሞባይል ላይ ወይም ተፍሲር ያለው ቁርአን ላይ የመሳሰሉት የተቀላቀለ ትርጉም አይነት ያለበት መጽሐፍን ይዛ ቁርአን ማንበብ ወይም ደግሞ ተፍሲሩን ማንበብ የመሳሰሉት ትችላለች ወይ ነው። ልክ ነኝ?
ቁርአኑን ማንበብ ቁርአን።
ናም፣ ቁርአኑን መቅራትም ትችላለች ወይ ነው። በአብዛኛው ዑለማዎቻችን በተለይ ሙሐቂቂን የሚባሉት ወደ መጨረሻ እንደነ ሼክ ዑሰይሚን ሌሎችም አንዳንድ ዑለማዎቻችን በሚነግሩን መሰረት በተለይ ትምህርት ላይ በተለያየ ጊዜ ቁርአኑን ማንበብ ማወቅ የሁል ጊዜ የሚያስፈልጋቸው ስለሆነ ሴቶች በእንደዚህ አይነት ጊዜ ላይ ቁርጥ ያለ በቁርአኑ ወይም በሐዲሱ ላይ ክልክል ነው የሚል ነገር ስለሌላቸው ቢያደርጉት ችግር የለውም ኢንሻአላህ። ግን ቁርአኑን ይሄ ሙሉውን ቁርአን ያለ cover ቢያንስ በሆነ ነገር cover አድርገው ቢይዙት ይሻላል የሚሉ አስተያየቶች አሉ፣ እንደነ ኢማሙ ሻፊዒ መዝሀብ ሌሎችም ምናምን። አንዳንዶቹ ላይ ይሄም ነገር ቢሆን ችግር የለውም ነው የሚሉት። ምክንያቱም ቁርአኑ ላይ لا يمسه إلا المطهرون የሚለው የቁርአን አያት የሚመለከተው መላኢካዎችና ይሄ ዋናው የአላህ ስብሓነሁ ወተዓላ ቁርአን መልእክት ገና ከመውረዱ በፊት ከዛ ከመላኢካዎች አላህ ከፈቀደላቸው መላኢካዎች ሁሉ ማንም አይነካውም ለማለት ነው እንጂ ግልጽ ነው። ስለዚህ ቁርአን አይደለም የሚያወራው። ምክንያቱም ይህ ቁርአን በነቢዩም ጊዜ ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ አልነበረምና ማለት ነው። ብዙዎቹ በቃላቸው ነው የሚይዙት። እንደዚሁም በተወሰነ ደረጃ ብቻ ተጽፎ የተወሰኑ ሰዎች ጋር ነው ያለው። ስለዚህ ይሄን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም አትያዢ ያዢ የሚል ምንም መልእክት የለም ኢንሻአላህ። ግልጽ ነው። ናም።
ብስሚላህ ራህማን ራሂም፣ ጀዛከላህ ኸይረን። ሁለት ጥያቄ አለኝ። አንደኛ ጥያቄ እነዚህ ሁለቱ ባልና ሚስት የርሙነ ልሙሕሰናት ለሚሉ ላይ ባልም ስምል ሚስቱም ስትምል የመጨረሻ አምስተኛ አምስተኛ ማላው አንድ አይነት ነው ወይ? አንድ። ሁለተኛ ደግሞ ከዛ ከተማማሉ በኋላ አብሮ ይኖራሉ ወይ? ጀዛኩሙላህ ኸይረን።
ጠይብ፣ እዚህ ቁርአኑ ላይ በቀጥታ ባስቀመጠው ማለት ነው ሱረቱ ኑር ላይ والذين يرمون أزواجهم ولم يكن لهم شهداء إلا أنفسهم فشهادة أحدهم أربع شهادات بالله إنه لمن الصادقين والخامسة أن لعنة الله عليه إن كان من الكاذبين።
ይሄ የሴቱ ነው።
የሴቶቹን ነው ይሄ ቁርአኑ ላይ። የወንዶቹን በተመለከተ ዑለማዎቹ ላይ ኺላፍ አለው። አንዳንዶቹ እንደ ሴቶቹ ነው ይላሉ፣ አንዳንዶቹ ደግሞ አይደለም ይላሉ።
አያው አላመጣም እንዴ?
አያቱ ላይ የሴቷን ብቻ ነው የጠቀሰው። ምክንያቱም ሙሕሰናት ሴቶቹን በመርገም ላይ ባሉት ላይ ነው። ያኒ ከዛ በኋላ ይላል والخامسة ويدرأ عنها العذاب أن تشهد أربع شهادات بالله إنه لمن الكاذبين والخامسة أن غضب الله عليها إن كان من الصادقين.
የእሷ ገደብ ነው፣ ያ የላህና ነው።
نعم، ولولا فضل الله عليكم ورحمته ወአነ አላህ ተዋቡን ረሒም። ነዓም።
የእሷ ገضብ ነው፣ የእሱ ላዕና ነው።
ነዓም። ነዓም።
ማሻአላህ ጀዛከና። ሁለት ይለያያል።
ነዓም።
ሁለተኛ ጥያቄ አብረው ይኖራሉ ነው። ከዛ በኋላ ይኖራሉ ወይ አይኖሩም?
ይሄ በእንትኑ በአሕካሙ ደረጃ ሁለቱ አብረው አይኖሩም፣ ይለያያሉ። ምክንያቱም خلاص اتهمها፣ ምክንያቱም ሙሉ በሙሉ በዚና ሰርታለች እያለ የወነጀላት ነው። ስለዚህ ሌሎቹ ግን ምናልባት ሁለቱ እንትን ቢሉስ፣ ምናልባት ሀሳባቸውን ቀይረው ወይ ተውበት አድርገው ከሀሳባቸው ላይ ቢጋቡስ እንደ አዲስ እሱ ላይ ያው ሌላ ኺላፍ ሰፊ የሆነ የፊቅህ ጉዳይ ነው ያለበት።
ጀዛኩሙላህ ኸይር።
ጀዛከላህ ኸይር።
በቃ ጥሩ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም።
እኔ አንድ ጥያቄ ያለኝ፣ ለምሳሌ አንድ ኢማም ወይም አንድ ኡስታዝ ስለ አላህ ዲን ፊት ለፊት ጥሩ ያስተምራል እንበል፣ ግን አኽላቅ ወይም የሚሰራው ስራ ከኋላ ሌላ ነገር ቢሆን ይህንን ኢማም ወይም አሊም ወይም ኡስታዝ የመከተሉ ሁኔታ አኽላቅ ከሚለው ጋራ ሲያያዝ conflict ውስጥ አንገባም?
ነዓም፣ በጣም ቆንጆ ጥያቄ ነው ወንድሜ ዘይኑ፣ ጀዛከላህ ኸይር። አንዳንዴ ኡስታዞች ወይም ሼኾች ወይም ዓሊሞች የምናውቃቸው በላይ ላይ ስናያቸው በፊት ለፊት ሳዩዋቸው በጣም ጥሩ ንግግር ሊናገሩ ይችላሉ። በጣም ጥሩ የሆነ ስራዎችንም ፊት ለፊታችን ሊሰሩ ይችላሉ። ነገር ግን ከኋላ ከጀርባ የራሳቸው ነገር ቢኖራቸው፣ መጥፎ ጸባይ ቢኖራቸው፣ ለምሳሌ አትሳደቡ ይላል፣ ግን ይሳደባል። አትቆጡ ይላል፣ እራሱ ይቆጣል። አትዋሹ ይላል፣ እራሱ ይዋሻል። አትስረቁ ይላል፣ እራሱ ይሰርቃል። ወይም ሌላም ነገሮች ሊያደርግ ይችላል። እንደዚህ አይነቱ ሰውን እንዴት ነው የምከተለው ነው፣ ወይም እንዴት ነው እሱን ለሱ አይነት ሰው የሚኖረኝ አመለካከት ምንድነው መሆን ያለበት ነው። እዚህ ጋር ማንም ሰው በምድር ላይ አንድን ሰው መከተል ግዴታው አይደለም። አንድን ሰው አንድ ሼህ በሚያደርገው ነገር እያንዳንዱ ጉዳይ ላይ መከተል ግዴታ አይደለም። ልክ እንደ ዶክተር ውሰደው። አንዳንዴ ዶክተሩ እያጨሰ በር ላይ ይቀበልህና ከዛ ከገባህ በኋላ ግን አንተ በሽታ ወይ ምንድነው ካንሰር አለብህ፣ ካንሰርህ ደግሞ የሲጃራ ውጤት ስለሆነ ወይ አቁም ወይ የሆነ ነገር ቢልህ አንተ ራስህ እያጨስክ ነው ብለህ አንተ ያንን ሲጃራ አልተውም አትለውም አይደል? ዶክተሩ የሰጠህ ነገርና እሱ የሚሰራው ነገር የተለያየ ነው። ይሄ አንድ ነው። ሌላው ያን ሰውዬ በዛ ያ ኡስታዙን በዛ በመጥፎ ጸባዩ ላይ አንከተለውም። ግልጽ ነው። ግን እሱ ራሱ ያን ነገር ግን አታርጉ ብሎ መናገሩ ይሄ ትልቅ step ነው። አልሐምዱሊላህ። ምክንያቱም አንዳንድ ኡስታዞች አሉ ሰርቆ ስርቆትን ሐላል ለማድረግ ደግሞ የተለያየ ደሊል ይፈልጋል። ገብቷቸዋል። ሁለት አይነት ኡስታዝ ነው ያለው። ወይም አንድ ወንጀል መስራት የሚፈልግ ከሆነ ሪባ ለምሳሌ ማድረግ የሚፈልግ ከሆነ ወይ ምናምን ያቺን ለማድረግ ማስረጃ የሚፈልግ ኡስታዝም አለን እኮ አንዳንዴ ዱርዬ ኡስታዝ ለራሱ የሚሰራውን ወንጀል ደሊል ይፈልግለታል ለሚያደርግለት መጥፎ ነገር እያወቀው፣ ነገር ግን ማስረጃ ከቁርአን ወይ ከሐዲስ ይፈልግለታል። እንዲህ አይነቱ ሲሆን በጣም ነገሩ ከባድ ነው የሚሆነው። ግልጽ ነው። ግን ያንን ባለማድረጉ ይሄ ሰውዬ አይ መንገድ ላይ ሲያገኝህ ወይም የትም ቦታ ይሄ ነገር ሐራም ነው እያለ ነው የሚያወራው። ግን ለራሱ ግን ተፈትኖ ይሄን ነገር ያደርገዋል። አላህ ፊት የውመል ቂያማ ይጠየቃል። እንደውም የውመል ቂያማ በጣም አንድ የሆነ ሰው አለ ጀሃነም ውስጥ ገብቶ በኃይለኛው ሲቀጣ ሰዎች ተሰብስበው ምን ሆነህ ነው ታዘን አልነበረ እንዴ? በጥሩ ነገር ከመጥፎ ትከለክለን አልነበር እንዴ? ራስህ ለምን እዚህ ገባህ? ለምን እዚህ ሆንክ? ይሉታል ይላል። ግን ምን ይላል እሱ? አይ እኔ እኮ ለእናንተ ነግራችኋለሁ እንጂ እኔ አላደርገውም ነበር ይላል። ግልጽ ነው። ስለዚህ እንዲህ አይነቱ የራሱ የሆነ ቅጣት አለ። ሊመ ተቁሉነ ማ ላ ተፍዓሉን፣ የማትሰሩትን ነገር ለምን ታወራላችሁ ብሎ አላህ እንትን ይለዋል፣ ይወቅሰዋል። ይሄ ማለት ግን አታውሩ ማለት አይደለም፣ አታስተምሩ ማለትም አይደለም። ግልጽ ነው። ሁለት ጥያቄ ነው ያለበት። አንድ አስተምርሃል ወይ፣ አንድ ደግሞ ባስተማርከው ሰርተሃል ወይ ነው። ሁለት ጥያቄ ያለበት። ቢያንስ አንዱን ምን ሆነ ነፃ ይወጣል። ግን ያን በማድረጉ ግን ያኛው ላይ ደግሞ ይወቀሳል። አላህ ፊት ተወቃሽ ነው፣ ሰውም ጋር ተወቃሽ ነው። እንዲህ አይነት ሰው ካጋጠመን ምንድነው ማድረግ ያለብን? አንዳንዴ በጣም ምናልባት ይሄው የእናንተ ሰው እንዲህ ያረገ ምናምን ተብሎ ወንጀል የሚፈጠርበት አይነት ከሆነና በጣም high position ላይ ያለና በሱ ምክንያት አንዳንድ ነገሮች የሚበላሹ ከሆነብን ለብቻው መምከር የምንችልበት ሁኔታ ካለ ለብቻው መምከር፣ ለብቻው መምከር ደግሞ የሚከብደን አይነት ከሆነ በጣም እሱ ሊያከብረው ይችላል ብለን በጣም የሚፈራ ወይ ቃዲ ወይ ትልቅ ሰው ካለ እገሌ እንዲህ እያረገ ነውና እባካችሁ ምከሩት ብለን መንገር መቻል አለብን። ከዛ ውጪ ግን ያለ ማንኛውም አካሄድ ከእስልምና ውጪ ነው። በየቦታው ሄዶ ማውራት፣ በየቦታው ሄዶ ስለሱ የተለያየ ነገር ማሰራጨት፣ እንደዚህ ነው ምናምን ብሎ በ website ላይ በምን ላይ ማብካት፣ ይሄ ምን ከሚባለው ነው? ቅድም የቀራነው አያት إن الذين يريدون أن تشيع الفاحشة ይላል። በፋሒሻ ቢሰራም እንኳን ቢሰራም ነው ባይሰራም ቢሰራም ግን ሙእሚኖች መሃል እንዲህ ተሰራ እያሉ ወሬ ማውራትና እነሱ ጋር እንዲስፋፋ ማገዝ ወንጀል ነው ራሱ በራሱ የቻለ። ስለዚህ አላህ ቁርአን ላይ ምናል? إن الذين يريدون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون ይላል። አላህ ነው የሚያውቀው እናንተ አታውቁም። ስለዚህ አንድ ሰው የሆነ ፋሒሻ ሰራ ብላችሁ ወይም ፋሒሻ ጉዳይ መሃላችን አለ ብላችሁ ለማሰራጨት አትሞክሩ ይላል አላህ። ያን የሚያደርጉ ሰዎች ዱንያም ላይ አኼራም ላይ ቅጣት አለባቸው ይላል። ከዱንያው ቅጣት ምንድን ነው? ለምሳሌ ነቢዩ ምን ብለዋል? መን ሰተረ ሙስሊመን ብለዋል እኮ አይደል? ሙስሊምን መሰተር ምን ማለት ነው? መሰተር ማለት ወንጀል ሲሰራ ማለት እኮ አይደል? ሌሎች ሐዲሶች አሉ ምን የሚል አንድ ሰውን አየው ይላል በጣም ኃይለኛ ወንጀል ላይ እና ይሄንን ሰውዬ እንደው እንዲያረገ አላህ ከማረው እኔ ምናምን ብሎ ማለ አሉ ዛተ። ግን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ያንን ማረውና ይሄንን ተውበት ሰጠው ይላል። ስለዚህ ዛሬ ምናልባት እኛ በጣም እንዲህ ነው ብለን የፈረንበት አንድ ሰው ሼኽ ሊሆን ይችላል፣ ኡስታዝ ወይ ዳዒ ወይ ማንኛውም አሁን በጣም በዝቷል። ስለዚህ ከማንኛውም ሰው የሆነ አንድ ነገር ላይ ምንድነው ማድረግ ያለብኝ? ምንድነው የምጠቀመው? ስለዛ ሰው ስላወራው ምን እጠቀማለሁ? በቃ ይሄን ነው target ማድረግ ያለብኝ። ምንም የምንጠቀመው ነገር የለም። ስለዚህ መሆን ያለበት ምንድነው? ያ ሰው ሊታረም የሚችልበት ሊወጣ የሚችልበት ግልጽ ነው እንጂ አንድ ሰሐቢ ረዲየላሁ ዐንሁ ኸምር ይጠጣ ነበር። ይጠጣል፣ ይመጣል፣ ሁሌ ይገርፉታል፣ ነብዩ ሰለላሁ ዐለይሂ ወሰለም ይቀጡታል፣ ይሄዳል። አሁንም ይጠጣል፣ ይመጣል። ከዛ አንዱ ሰሐቢ ምን አለ? ለዕነቱላህ አለ፣ በጣም ተናዶ ማለት ነው። አላህ ይርገመውና ምንድነው አስር እየጠጣ እየመጣ እዚህ የሚገረፍብን አለ። ግልጽ ነው። ይሄ አባባል ከባድ ነው አይደል? ግን ነብዩ ምን አሉት? ላ ተልዓንሁ አሉት። መርገም አይፈቀድልም፣ አትርገመው አሉት ነብዩ ሰለላሁ ዐለይሂ ወሰለም። እንዳውም ጨመሩና ምን አሉት? ኢነሁ ዩሂቡ ላህ ወረሱሉሁ አሉት። አላህና ረሱሉን ይወዳል አሉት። መጠጥ ይጠጣል ግን አላህና ረሱሉን ይወዳል። አዎ። አንድ ጊዜ አንድ የሰማሁት ታሪክ መጠጥ አብረው እየጠጡ ሌኒንን ሰደቡ፣ ሁሉንም ሰደቡ ምናምን፣ ሙስሊም ነው አብሯቸው፣ ሁሉንም እያነሱ ሲሰድቡ ጥንብር ብለው ሰክረዋል። መጨረሻ ላይ ነቢዩን ሰለላሁ ዐለይሂ ወሰለም አንዱ አንስቶ ሲሳደብ ስካሩ ለቀቀዋል። ተነስቶ በካልቾ በምናምን እዛ ያሉትን ሁሉ አተራመሳችላል። እንዲህ አይነት ሰካራም አለ፣ ነቢዩን የሚወድ አላህን የሚወድ። ስለዚህ ኢነሁ ዩሂቡ ላህ ወረሱለሁ፣ እሱ እኮ አላህና ረሱሉን ይወዳል ብለው መሰከሩለት። ሱብሃንአላህ። በዚህ ጉዳይ ላይ ሌሎችም አሉ፣ ግን ኢንሻአላህ በሚቀጥለው በሰፊው ብንናገርበት ይሻላል። ጊዜ በጣም ሄደዋል። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰለም። ወሰላሙ አለይኩም።